ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ እንኳን ከዘመነ ቅዱስ ዮሐንስ 2016 ወደ ዘመነ ቅዱስ ማቴዎስ 2017 በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ዘመኑ የሰላም የፍቅር የምሕረት የመተሳሰብ የአንድነት የስኬት ዘመን ይሁንልን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መስከረም። ይህ ወር የቀኑ ሰዓት ከሌሊቱ ሰዓት የተስተካከለ 12 ሰዓት ነው። ከዚያ በኋላ ቀኑ እያነሰ ይሄዳል። መስከረም ማለት ምን ማለት ነው? በቁሙ ሰመ ወረሃ ቀዳማይ የወርና የዓመት መጀመሪያ በግብፅና በኢትዮጵያ ቁጥር ዝ ወቱ ርእሰ ዓመት ዘግብፅ ወኢትዮጵያ አመ አሱረ ለመስከረም እንዲል ስንክሳር መስከረም 1። ጥቅምት ከስጋዊ በፊት ለዓለም ሁሉ መጀመሪያው ነው። ይኸውም በአይሁድ አውደ ዓመት በበዓለ ምጥቅ ይታወቃል። መሰ ከመሰየ ወጥቶ በከረመ ላይ ወድቋል። ስለዚህ መሰየ ክረምት መሴተ ክረምት ተብሎ ይፈታል። ሚስጥሩ ጸአትና መሰሰ ማለት ነው። የክረምት ጫፍ መካተቻ የመጼው መባቻ መሆኑንም ያሳያል። በዓመት ዘይቤ ሲፈትቱት ግን መቅደመ አውራሃ ርእሰ አርህማተ ያሰኛል። ይኸውም መንና ሰን ለየብቻቸው ተነጣጥሎ መቅደምና ርዕሰ ብሎ ነው። መሰ አለፈ ከረም ክረምተ በተገናኘ መስከረም ክረምት አለፈ ማለት ነው። ክረምት አልቆ በጋ ሲጀምር የዓመት መጀመሪያ አውደ ዓመት መስከረም ከረመ ክረምት መስከረም ነጋ ጠባ እንላለን። መዝሙር 64 ከቁጥር 11። መስከረም ማለት ከግዕዝ የመጣ ቃል ሲሆን ክሪም ወይም ክሪሞት መዘከር ወይም ከረመ ከሚሉ የግዕዝ ቋንቋዎች የተገኘ የውሃደ አረፍተ ነገሮች ውጤት ነው። ክሪም ወይም ከሪሞት ማለት ምን ማለት ነው? ክሪም ወይም ከሪሞት ማለት በግዕዝ የከረመ፣ የቆየ፣ የሰነበተ ማለት ሲሆን ይህም የክረምት ቆይታ የሚገልጽና የክረምት መገማደጃ እንደሆነ የሚያመለክት ነው። በሌላ ፍቺ የከረመው ክረምት ማለቂያ የመጪው መባቻ መጀመሪያ ማለት ነው። ሌላው ደግሞ መዘከረ ከረመ ከሚለው ግዕዝ ቃል የተገኘ ውሃድ ሲሆን ትርጓሜውም መዘከር ማለት በግዕዝ መዘከረ ማስታወስ፣ ማሰብ ማለት ነው። ከረመ ማለት ደግሞ የቆየ፣ የከረመ፣ የሰነበተ ማለት ሲሆን በአጠቃላይ የመዘከረ ከረመ ማለት የከረመን የቆየን መዘከር ማስታወስ ማለት ነው። ለዚህም ሲባል የቆየውን ዓመት የምንዘክርበት አዲሱን ዓመት የምንቀበልበት ወር ለማለት መዘከረ ክረምት መስከረም መዝከ ከረመ መስከረም እንለዋለን። በዚህም ምክንያት አውደ ዓመት አዲስ ዓመት ሆነ። የከረመውን የቆየውን አሮጌውን ዓመት ተሸኘ፣ አዲሱን ዓመት የምንቀበልበት ሰናይ ወር መስከረም ሆነ። አሮጌው የቆየው ክረምት ተሸኘ ማለት ነው። መዘከ ከረመ ወደ አማርኛ ሲመለስ አንዱን ከግዕዝ በመተው መስከረም ወደሚል አማርኛ ተቀይሮ ይጠራል። የወራቶች መጀመሪያ፣ የአዲስ ዓመት መባቻ፣ የክረምት መገማደጃ ለማለት መስከረም ተባለ። ርዕሰ አውደ ዓመት።
መስከረም 1 ርዕሰ አውደ ዓመት በግዕዝ አውደ ዓመት ይባላል። ርዕሰ አውደ ዓመት የበዓላት ሁሉ የበላይ ራስ ማለት ነው። በዓመቱ ውስጥ የሚውሉት በዓላትና አጽዋማት የሚወጡት መስከረም 1ን መነሻ አድርጎ ስለሆነ ርዕሰ አውደ ዓመት ተባለ። በአማርኛ ደግሞ እንቁጣጣሽ፣ የዘመን መለወጫ ወይም ቅዱስ ዮሐንስ ይባላል። የዘመን መለወጫ የሚለው ግልጽ ስለሆነ ሁለቱንም ስያሜዎች ለየብቻ እንመለከታቸዋለን። ቅዱስ ዮሐንስ ተብሎ የተሰየመው በነቢዩ ዘካርያስ ልጅ በመጥመቀ መለኮት ቅዱስ ዮሐንስ እጅ በሐዋርያው ወንጌላዊ ዮሐንስ አለመሆኑን ልብ ማለት ይገባል። መጥምቁ ዮሐንስ በብሉይና አዲስ ኪዳን መካከል የነበረና መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ የኖረ፣ በመጨረሻም በሄሮድስ ትእዛዝ ራሱ የተቆረጠ ታላቅ ሰማዕት ነው። በዚህም ምክንያት የቤተ ክርስቲያን አባቶች የበዓላትን ርዕስ የበዓላትን ስርዓት ሲሰሩ ይህ በዓል ለመጥመቀ መለኮት ዮሐንስ መታሰቢያ እንዲሆንና በሱ ስምም እንዲጠራ በመወሰናቸው ነው። እንቁጣጣሽ ተብሎ የሚጠራበት ምክንያት ደግሞ በዚህ ዙሪያ የተለያዩ አስተያየቶች ይሰነዘራሉና ተራ በተራ እናያቸዋለን። አንደኛው በኖህና በልጆቹ ዙሪያ የሚያጠነጥን ሴም፣ ካም እና ያፌት ሶስቱ የኖህ ልጆች ናቸው። ኖህ አህጉራትን ለሶስቱ ልጆች አከፋፍሎ ሲሰጥ ለካም አፍሪካ ደረሰው። ካም ወደ አፍሪካ የገባውና መጀመሪያ የረገጠው ኢትዮጵያን ሲሆን ወሩም ምድሪቱ በአደይ አበባ ያሸበረቀችበት የመስከረም ወር ነበር። በምድሪቱ ውበት በመደመሙና ይህ ጣዕም ለሱ ስለደረሰው ተደስቶ እንቁ እጣጣሺ አለ። እንግዲህ እንቁጣጣሽ ለሚለው ቃል አንዱ የት መጣ ሀሳብ etymology እንዲህ የሚለው። ሁለተኛ ምድሪቱ ባደይ ፈክታ ሲመለከት እንቁ ዕፀ አወጣሽ ከሚለው እንቁጣጣሽ የሚለው ስያሜ የመጣ የሚለው። በዚያኛው አካሄድ እንቁ ከ oyster ቅርፊት pearl ውስጥ የሚገኝ ትንሽ ድቡልቡል ጠንካራ አንጸባራቂ ነጭ ውድ ጌጥ ለጌጥነት የሚያገለግል ነገር ሲሆን እጽ ደግሞ በግዕዝ የአማርኛው ተክል አቻ ነው። ስለዚህ የተክሉን መልክ ከእንቁ ጋራ በማነጻጸር የምድሪቱን ውበት ለመግለጽ የተጠቀሙበት ነው። ሶስተኛው ደግሞ የቀዳማዊ ምኒልክ እናት ንግስት ሳባ ሰለሞንን ለመጎብኘት በሄደችበት ጊዜ ንጉሱ እንቁ ለጣትሽ ጌጥ ይሁንልሽ ብሎ መስጠቱን መሰረት አድርጎ የሚነሳ ሀሳብ ሲሆን ወሩም ወርሃ መስከረም ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። መልካም አዲስ ዓመት።